የጠቅላይ ሚኒስትር አብይ ዝምተኛ ስኬቶች በሬሞንድ ኃይሉ። ህወሓት መራሹ ኢህአዴግ ለዛሬው ኢህአዴግ ካስተላለፋቸው ነገሮች መካከል አንዱ አሰልች የሆነ የፕሮፓጋንዳ ሥራ ይመስለኛል። የመንግሥት ሰዎች ሊያስመሰግኗቸው ከሚገቡ ትልልቅ ተግባራት ይልቅ ራሳቸው የወደዱትን ነገር አጉልተው ለማስጮህ ይሞክሩና መልካም ነገራቸው ሁሉ ይረሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር አጀንዳ ሰጪዎችም የዚህ አይነት ችግር የተጠናወታቸው ናቸው። ነገሩን ወደ ዋናው ሰው እንውሰደው ከተባለም የአገሪቱ መሪም ራሳቸው የአጀንዳ መረጣ ችግር ሳይኖራቸው የሚቀር አይመስልም። ለዚህ የሚሆን ማስረጃ ፍለጋ ወራትን ወደ ኋላ መመለስ የለብንም። ከዚህ ይልቅ በቅርብ የተከናወኑትን ተግባራት ብቻ እንመልከት። በርካታ የማህበራዊ አክቲቪስቶች በጌዲዮ ሕዝብ ላይ የደረሰውን ስቃይ በመመልከት ከፍ ያለ ወቀሳን በመንግስት ላይ ሲሰነዝሩ ቆይተዋል። ክረምት ከመግባቱ በፊት ተፈናቃዮች ወደ ቀደመ ቀያቸው ካልተመለሱም የከፋ የሰብአዊ ቀውስ እንደሚፈጠር ዓለም አቀፍ ግብረሰናይ ድርጅቶች ሳይቀር ለፍፈዋል። እንዲህ ያለው ግፊት ያበረታው የጠቅላይ ሚኒስትር አብይ አህመድ አስተዳደር ታዲያ ተፈናቃዮችን የመመለስ ስራውን በተቻለው ፍጥነት ለማከናወን ጥረዋል። በሚሊዮን የሚቆጠሩ የአገር ውስጥ ስደተኞችንም ወደ ቀደመ መኖሪያቸው መልሷል። ጠቅላይ ሚኒስትር አብይ አህመድ የሚመሩት አስተዳደር ሀገራዊ አለመረጋጋቶችን ሳይቆጣጠር ቀርቶ ሚሊዮኖችን ለስደት ማብቃቱ ቢያስወቅሰውም ከዚያ በኋላ ግን በረሃብና በበሽታ የሚፈጠረውን ከፍተኛ ሰብአዊ ቀውስ ማስወገድ ችሏል። ህዝባዊ መድረኮችን በማዘጋጀትም ተፈናቃዮች ቤት ንብረታቸው ተሟልቶ ወደ መኖሪያቸው ለመመለስ ተሞክሯል። ለተረጂነት የተዳረጉ ሚሊዮን ዜጎችን ይዞ በደሃ ሀገር ኢኮኖሚ ካለ ክፉ የሰብአዊ ቀውስ ነገሮችን ማረጋጋት በእርግጥም ትልቅ ውጤት ነው። ግን የመንግስት ሚዲያውም ሆነ ራሳቸው ጠቅላይ ሚኒስትሩ እንዲህ ያለውን ስኬታቸውን በውሉ አይናገሩትም። ከዚያ ይልቅ የህዝብ ጆሮን በተደጋጋሚ የቤተ መንግስት እድሳትና የወንዞች የተቀናጀ ልማት ፕሮጀክት በሚሉ ነገሮች አሰልችተውታል። ሰብአዊነት ላይ የተሰሩትን ትልቅ ተግባር ወደ ጎን ገፍተውም የመሰረተ ልማትን ነገር ዋና ስኬት አድርገውታል። ጠቅላይ ሚኒስትር አብይ ወደ ሱዳን አምርተው ሁለቱን ወገኖች ለማደራደር መሞከራቸውም ትልቅ ጅምር ተደርጎ የሚወሰድ ነው። በርካቶች የአብይ አህመድን የካርቱም ጉዞ የራሷ አሮባት የሰው ታማስላለች እያሉ ባፌዙበትም ነገሩ ግን ከኢትዮጵያ ሉዓላዊነትና ደህንነት ተነጥሎ የሚታይ አይደለም። ሀገራዊ ሰላምን ለማስፈን ጎረቤት ሀገራት ሰላም መሆናቸው ወሳኝ ነው። እንደ ሱዳን ያለ ሰፊ ድንበርን የሚጋራ ሀገር አለመረጋጋት ደግሞ ለኢትዮጵያ ጦሱ ብዙ ነው። በመሆኑም ከጌዲዮ እስከ አክሱም ችግር የተፈጠረባቸውን ቦታዎች ስፍራው ተገኝተው የጎበኙ ጠቅላይ ሚኒስትር አብይ ሱዳንንም የሀገራዊ መረጋጋት አንድ አካል አድርገው ፈጥነው ለማደራደር መሄዳቸው ያስመሰግናቸዋል። 15 ወራት ያስቆጠረው የዶክተር አብይ አህመድ አስተዳደር ከቅርብ ጊዜያት ወዲህ ኢኮኖሚያዊ ተግባራትን ትኩረት መስጠት ጀምሯል። የዕዳ ስረዛን ከማግኘት አንስቶ ብድርና እርዳታን ለመጠቀም የሚደረገው ሙከራም ይበል የሚያሰኝ ነው። ብሔራዊ ባንክ የምንዛሬ ክምችቴ ከ3 ወር ያልዘለለው ባለማግስት በተሰሩ ስራዎች ቢያንስ ነገሩን ለማረጋጋት ተሞክሯል። ከዚህ በተጨማሪም ተገቢነታቸው ላይ አከራካሪ ነገር ቢኖርም ቃል በተገባው መሰረት የአገሪቱን አፋኝ የሚባሉ ህጎችን ማሻሻል መጀመሩም ያስመሰግነዋል። የጸረ ሽብር ህግና መንግስታዊ ያልሆኑ ተቋማት ህግ ሂደታቸው ተጠናቋል። የሚዲያ ህጉም ተሻሽሎ ውይይት ተደርጎበታል። ሌሎች በርካታ የህግ ማሻሻያዎችም በሂደት ላይ መሆናቸው የአብይ አህመድ አስተዳደር ከንግግር ባለፈ ወደ ተግባር እየመጣ መሆኑን ያሳያል። ይህ ግን በሚገባ አልተነገረም። የመንግስት ሚዲያዎች የጠቅላይ ሚኒስትሩን ዜና መዋዕል ከመተረክ ያለፈ አጀንዳ ማኖር ላይ አልተገኙም። እንዲህ አይነት አካሄድ ደግሞ መንግስት የሚሰራቸው ተግባራት በአዲስ አበባ ብቻ የታጠሩ አስመስሎታል። ጠዋት ማታ ስለ ወንዞች ልማት፣ ስለ ቤተ መንግስት እድሳት፣ ችግኝ ተከላና ከተማ ጽዳት መነገሩም የመንግስት አጀንዳ መረጣ ችግር እንዳለበት ያረጋግጣል። ስለዚህም ከዋና መዲናዋ ተግባራት ወጥቶ ሀገራዊ ለውጦችን ማየትና ስለ እነሱ መመካከር ያሻልላለው። አበቃው።